ዘገባ አጋራችን ስለሆነ እናመሰግናለን። እንደምን አምሽታችኋል ተመልካቾቻችን። ከኢትዮጵያ ቴሌቪዥን የምሽት የስፖርት ዜናዎችን ወደ እናንተ እናደርሳለን። አንተነህ አብሬያችሁ ቆያለሁ። የምስራቅ አፍሪካ የዞን 5 ሀገራት የእጅ ኳስ ሻምፒዮና በኢትዮጵያ አዘጋጅነት ዛሬ መካሄድ ጀምሯል። በውድድሩ በሁለት የዕድሜ እርከኖች ተከፍሎ ለ5 ቀናት የሚካሄድም ይሆናል። በመክፈቻው ኢትዮጵያ ከ18 ዓመት በታች በፎርፌ ታንዛኒያን ማሸነፍ ችላለች። መሰረት ተስፋዬ ተጨማሪውን እንደሚከተለው ታቀርበዋለች።
የምስራቅ አፍሪካ ሀገራት የዞን 5 የእጅ ኳስ ሻምፒዮና በኢትዮጵያ አስተናጋጅነት በይፋ መከናወን ጀምሯል። ውድድሩ ዛሬ በይፋ በኢትዮጵያ አስተናጋጅነት መከናወን ሲጀምር 8 ሀገራት በዚህ የእጅ ኳስ ሻምፒዮና ላይ ተሳታፊ ይሆናሉ። በሁለት የእድሜ ምድብም ተከፍለው በሁለት የስፖርት ማዘውተሪያ ስፍራዎች እነዚህ ታዳጊዎች ውድድራቸውን ያካሂዳሉ። በኢትዮጵያ ስፖርት አካዳሚ እንዲሁም በ4 ኪሎ ትምህርትና ስልጠና ማዕከል ነው ውድድሩ የሚካሄደው። ዛሬ ረፋድ ላይ በ4 ኪሎ ትምህርትና ስልጠና ማዕከል ከ18 ዓመት በታች ውድድሮች ተደርገዋል። የኢትዮጵያ ብሔራዊ ቡድንም የመጀመሪያ ውድድሩን አካሂዶ በፎርፌ 3 ነጥብ አግኝቷል። የታንዛኒያ ብሔራዊ ቡድን ነበር የዛሬ ተጋጣሚው። ነገር ግን የታንዛኒያ ብሔራዊ ቡድን በሰዓቱ በውድድሩ ስፍራ ባለማገኘቱ በፎርፌ የኢትዮጵያ ብሔራዊ ቡድን ከ18 ዓመት በታች ብሔራዊ ቡድን የመጀመሪያ 3 ነጥቡን አግኝቷል። የምስራቅ አፍሪካ ሀገራት የዞን 5 የእጅ ኳስ ሻምፒዮና የመክፈቻ መርሃ ግብር ደግሞ ከሰዓት በኋላ በኢትዮጵያ ስፖርት አካዳሚ በደመቀ ሁኔታ የመክፈቻ መርሃ ግብሩን አካሂዶ ውድድሩን በይፋ ማከናወን ጀምሯል። በዚህ የመክፈቻ መርሃ ግብር ላይ የኢትዮጵያ የእጅ ኳስ ፌዴሬሽን ፕሬዚዳንት ዶክተር ፍትህ ወልደሰንበትን ጨምሮ በርካታ ጥሪ የተደረገላቸው እንግዶች ተገኝተዋል። የዕለቱ የክብር እንግዳም የኢፌዴሪ ባህልና ስፖርት ሚኒስትር ቀጀላ መርዳሳ ናቸው። በዚህ የመክፈቻ መርሃ ግብር ላይ የዓለም አቀፉ የእጅ ኳስ ፌዴሬሽን ተወካይ የሆኑት ሀሙዲ ካሊፍም ተገኝተው ንግግር አድርገዋል። ውድድሩን በይፋ የከፈቱት፣ የውድድሩን መከፈት ያበሰሩት የኢትዮጵያ እጅ ኳስ ፌዴሬሽን ፕሬዚዳንት ፍትህ ወልደሰንበት ናቸው። ለእንግዶቹ የእንኳን ደህና መጣችሁ ንግግር አድርገው ውድድሩን በይፋ ከፍተዋል። ከሳቸው በመቀጠልም በመድረኩ ንግግር ያደረጉት የኢፌዴሪ ባህልና ስፖርት ሚኒስትር ቀጀላ መርዳሳ ናቸው። ቀጀላ መርዳሳ በመድረኩ ባደረጉት ንግግርም እንደዚህ አይነት ውድድሮች በኢትዮጵያ መከናወናቸው ኢትዮጵያ በቀጣይ ትልልቅ የውድድር መድረኮችን ማስተናገድ እንድትችል ትልቅ ልምድ ይሆናታል ብለዋል። የዓለም አቀፉ የእጅ ኳስ ፌዴሬሽን ተወካይ ሀሙዲ ካሊፍ ደግሞ ዓለም አቀፉ የእጅ ኳስ ፌዴሬሽን የምስራቅ አፍሪካን የእጅ ኳስ ስፖርት ለማሳደግ የተለያዩ ድጋፎችን እንደሚያደርግ በመድረኩ ተናግረዋል። ዛሬ በይፋ መከናወን የጀመረው እንግዲህ የምስራቅ አፍሪካ ሀገራት የዞን 5 የእጅ ኳስ ሻምፒዮና ለቀጣይ 5 ቀናት ይቀጥላል። የኢትዮጵያ ቴሌቪዥንም እንግዲህ በውድድሩ በተከታታይ ዘገባዎችን እየሰራ ወደ ተመልካቾቹ የሚያደርስ ነው የሚሆነው።
ወደ ውጭ ዜናዎች እናልፋለን። በእንግሊዝ ፕሪሚየር ሊግ 37ኛ ሳምንት መርሃ ግብር ዛሬ አስቶን ቪላ ከሊቨርፑል የሚገናኙበት